በእርግጠኝነት ሩታ እርጉዝ ናት። ስለ ሩታ እርግዝና የሆነ ነገር
ትናንትና ማለት ነው ማርያም
ጀዝባ ሁላ ላችሁ እንዴ! ዝም ብላችሁ ተከታተሉን። ገና ምን አይታችሁ
ገና ወንድ ነው።
ዋጡት።
እርጭ በይ በማርያም አብርሽን ወዳችኋለሁ በሉ።
በእርግጠኝነት ሩታ እርጉዝ ናት። ስለ ሩታ
ይገርማል። የሚገርም እኮ ነው። ጉድ ነው በጣም የምንሰማቸው ነገሮች በጣም እጅግ የሚገራርሙ ናቸው። እሺ ሩታ እርጉዝ ናት። ማን ነው ያስረገዛት? እንዴት ረገዘች? እንዴት አረገዘች? እነሱ እኮ አልተነካኩም አይደል? እንዴት ነው ነገሩን? እስከ መጨረሻ አብራችሁን ከተከታተላችሁ የምትሰሙ ይሆናል። ዛሬ ደግሞ በአዳዲስ ነገር መጥተናልና እስኪ አብራችሁን ቆዩ።
መራመድ።
ደፋር ዜና። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ኢትዮጵያውያን፣ ውድ ኤርትራውያን እንደምን አላችሁ? ዓለም ላይ ያላችሁ የሰው ልጆች በሙሉ ሰላም ለእናንተ እየተመኘን ወደ ቲክቶክ መንደር በመምጣታችን ንቅንቅ ካምፓኒ ይዘንላችሁ ብቅ ብለናል። ወደ ንቅንቅ ካምፓኒ ከመሄዳችን በፊት ሀቢባ የወንድማችን ችግር ችግራችን ነው፣ ህመሙ ህመማችን ነው። አንድ ወንድማችን በሱ ስም የተሰበሰበ ብር ይዞ መሰወሩ ገለጸች። ንቅንቅ ካምፓኒ አጋባችኋለሁ እያለ ብዙ የመዳም ቅመሞችን እንቅልፍ አሳጥቶ ቲክቶክ ላይ ከሱ ጋር እንደሚያድሩና ከምሰራ ስራዎች በቂ የሆነ ገንዘብ እንዳለው ሲሰማ አንድ መኖሪያዋን አሜሪካ ያደረገች ግለሰብ እንደምታገባው የጋብቻ ጥያቄ አቀረበችላት። የጋብቻ ጥያቄ ስታቀርብለት ድንግል አለች ወይ በማለት ጥያቄ አቀረበላት። እሷም አው አለች። ከዛ እጅሽን እስኪ ከፍ አድርጊ በማለት እጇን ከፍ አደረገችለት። አይ ይሄማ የተዋኝበት ነው አያስፈልግም ብሏታል ይመስለኛል። ፍርዱን ለእናንተ ትቻለው። የነበረን ቆይታ ይህን ይመስላል። አዳዲስ የዚህ ቤት ተከታይ ከሆናችሁ subscribe፣ follow ማድረጋችሁን እንዳትረሱ። እንደዚህ አይነት ገጠመኞች ነገር ካሉ ወደ እኛ መላካችሁን አትርሱ። ችግሮቻችሁንም ግልጽ እናደርጋለን። ዜናውን እናነባለን።
ይህንን ቪዲዮ ለህግ አካላት አድርሱልን።
ሀገራችን ሰላም ያርግልን፣ ህዝቦቻችንን ይጠብቅልን። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እንግዲህ ዛሬ በአዲስ መልክ በአዲስ ቪዲዮ ከች ብለንላችኋል። አንዳንዶች ምንም ሳይደብራቸው ምንም ሳይገርማቸው ሩታ አረገዘች ይላሉ። ታርግዝ አታርግዝ እናንተን ምን አገባችሁ? ለምንስ ስለ እሷ ጉዳይ ታወራላችሁ ልትሉን ትችላላችሁ። ብታረግዝም ማርገዟ ጥሩ ሆኖ እያለ ሳታረግዝ ግን የምታስረግዟት ጉዳይ ያሳስበናል። ከዛ ወደ ቀጣይ እንሄዳለን። አዳዲስ የመጣችሁ ለዚህ ቤት አዲስ ከሆናችሁ subscribe ማድረግና like ማድረጋችሁን እንዳትረሱ እያለን ቀጥታ ወደ መልእክቱ ቀጥታችን።
በእርግጠኝነት ሩታ እርጉዝ ናት። ስለ ሩታ እርግዝና የሆነ ነገር እንድትይን እንፈልጋለን ምናምን የምትሉ ማለት ነው።
እሺ በጣም ጥሩ ነው። ስለ ሩታ እርግዝና የሆነ ነገር እንድትይን እንፈልጋለን ያላችኋት እሷ ምን ቤት ናት? ለምን ጠየቃችኋት? አብራ የምትኖረው ከአብርሽ እንጂ ከዚች እህታችን እንዳልሆነች ታውቃላችሁ። እስኪ ቀጥ እህታችን።
እኔ ሩታ ስጠነስስ አልጋ ስር ነበርኩኝ ብያለሁ ብያለሁ ወይ?
እውነቷን ነው። እሷ ስጠነስስ አልጋ ስር ነኝ ብላችኋለች። እንዴት ልትጠይቋት ቻላችሁ? እስኪ ንገሩኝ። እስኪ ቀጥ እህቴ።
እነሱ የጠነሰሱለት ትራሳቸው ነበርኩ ብያለሁ። ወጥቶኛል።
አላልሽም። እኔ ስትይ አልሰማሁም። ስለዚህ እስኪ የሆነውን ነገር ንገሪን።
እነሱ የጠነሰሱለት ትራሳቸው ነበርኩ ብያለሁ። ወጥቶኛል።
መሆንም አምሮሻል አይገኝም እንጂ ደስ ልሽ ነበር። እሺ ቀጥይ።
ወጥቶኛል።
አስበሽው ነበር? አስበሽዋል ግን? እስኪ ቀጥይ ቀጥይ። አይዞሽ።
እኔ ልክ እንደ ማንኛውም ሰው ሚዲያ ላይ በእይታ የ physical ለውጥን አይቻለሁ። አዎ አይቻለሁ።
ያ ጎበዝ። አዎ ደስታም እኮ ለውጥን ያመጣል። ሁላችንም ለውጥን አይተናል። የማይካድ ሀቅ ነው አይደል? እንደ ቤተሰብ አዎ፣ ደስ ደስ ካላችሁ እኮ ለውጥ ይኖራል። እኔ ራሱ በዚህ ሳምንት ከዚህ በፊት እስከ ሳምንት በፊት በጣም ደስተኛ ነበርኩ። ሰሞኑ ደግሞ ትንሽ ቀንሻለሁ። ፊቴ ራሱ አልተለወጠባችሁ። እውነቴን ነው የምላችሁ። ያ ነው እንጂ ስላረገዘች ነው አይደለም። እስኪ ቀጥይ እናትዬ።
ቦርጭ ይሁን እውነት ጥንሰሳ ይሁን አላቅም። ትራስ አልነበርኩም።
እ?
ቦርጭ ይሁን እውነት ጥንዘዛ ይሁን አላውቅም አለች። ያንን እንግዲህ በጥቁር ዶክተር ሕክምና እናስደርግና እንነግርሻለን። አያሳስብም። አይዞሽ፣ ቀጤ እናቴ ቀጤ፣ አይዞሽ።
ቆጣሪ አልነበርኩም፣ አልጋ ስራ አልነበርኩም፣ ነበርኩ ብዬ
በቃ ስላልነበርሽ ግራ እንዳይገባሽ አይዞሽ፣ በርችልን እያለን አሁንም ሀሳብሽን መስማት እንፈልጋለን። ቀጤ።
አላልኩም።
አልጋ ስር አልጋ ስር እንዴ! ሲጀመር አንቺ አይጥ ነሽ እንዴ? አልጋ ስር ምን ታደርጊያለሽ? ሰው እኮ ነሽ። አልጋ ስር ማን አንቺ አይገባሽም። በዛ ላይ ደግሞ አስተዋይ ጎበዝ የሆንሽ ልጅ ነሽ። እስቲ ቀጥይ።
ፍርጅ አርጋችሁ አንቺ የሆነ ነገር እንድትይ ነው የምፈልገው
እኔም ስትይ አልሰማውም። ሀሳብሽን ብቻ ቀጥይ።
ምናምን የምትሉኝ ማለት ነው። አዎ የሆነች ነገር ልላችሁ የምችለው ነገር
አንቺም ደግሞ እየተበሳጨሽ እኛንም እያበሳጨሽን ነው ያለሽው። እነሱ የፈለጉን ብሉሽም አንቺም እንደዛ መልሰሽ ማለት አልነበረብሽም። አሁን እያበሳጨሽኝ ነውና ወደ ገደለው የምትገቢ እንደሆነ ወደ ገደለው ግቢ።
ሴት ልጅ ፎንቃ ከጨመደዳት ከተያዘች እንኳን ስልጣኑን የሆነውን ንብረት የሆነውን ነገር ይቅርና ልትከለክለው ይቅርና አንተ ያለህበት ሲኦልም ቢሆን እሰለፋለሁ የኔ ፍቅር፣ ችግር የለውም ለእኔ ይመቸኛል ነው የምትለው። በቃ አይኗ እያየ ሲኦል ትሰለፋለች። አይ እኔ እኮ ገነት ነው መሰለፍ ያለብኝ።
እሰይ ሪ ትላለህ። በቃ አሁን አባቴ ሪ ትላላችሁ። እውነት እንደዛ ነገር ነው እንዴ? አሁን ነገር ተበላሸ። አሁን ነገር ተበላሸ። አረ ነገር እያበላሸሽ ነው። እስኪ ቀጥይ ቀጥይ። አንቺ ጋር ብዙ ነገር አለ። ቀጥይ እናቴ።
ሰርቻለሁ ኃጢአት የለብኝም ብላ ወደ ገነት ጥለው አትሄድም። አንተ ያለህበት
ቆይ ሲኦል የምትሰለፈው አብራው ልትቃጠል ነው ወይስ ልብሱን ልታቃጥለው ነው? ልብሱን ወይስ እሱን ልታቃጥል ነው ሲኦል አብራው የምትገባው? ግልጽ አድርግልኝ። እኔ እዚች ጋር ምንም እየገባኝ አይደለም እናቴ።
ይሻለኛል፣ እሱ ይመቸኛል ነው የምትለው። በቃ ሴት ልጅ ከተያዘች የተያዘ የደረሰበት ነው የሚያውቀው። ከተያዘች ተያዘች ነው በቃ።
የፍቅር ጥግ ነው። በቃ ይሄ የፍቅር ጥግ ነው ይልሻል እናቴ። ይሄ የፍቅር ጥግ ነው። በቃ ከተቃጠለችን ማብራው ሲኦል ከዛ ለምንድን ነው ወደ ገነት የማትወስደው? ለምንድን ነው እዛ ተከትላ የምትገባው? እና እዚህ ይመቸናል ብላ አጠራውም እንዴ እናትየው? እስኪ ቀጥይማ።
እና ከተጠነሰሰ ምንም አዲስ ነገር አይኖረውም።
አይ በአሚር ያስይዙ፣ በአሚር ማጣበቅ ነበር እሷን። እውነቴን ነው የምልሽ፣ በሰው አሚር ማጣበቅ ነበር። ጥሩ ነው እናንተ። እውነት ትክክለኛ ፍቅር ማለት ያ ነው። በቃ እውነት ትክክለኛ ፍቅር ያ ነው። ደስ ይላል። በጣም ነው ደስ የሚለው። እንደው ተመልካቾቻቸው ራሱ በጣም የሆኑ ፍቅር የሆኑ ልጆች ናቸውና ብዙ ገንዘብ እያዋጡ ነው፣ መኪናና ቤት ዕቃ ሁሉም ነገር ሊያሟሉ ነው እየተባለ በየአካባቢው ሲወራ እየሰማን ነበር። ዛሬ ደግሞ ስንሰማ አይ እንደዛ አይደለንም፣ አድናቂ እንጂ እኛ አዋጪ አይደለንም እያሉ ነውና እስኪ ሰምተናቸው ደግሞ እንመለስ።
ትናንትና ማለት ነው ማርያም
ጀዝባ ሁላ።
ጀዝባ ሁላ፣ ጀዝባ ሁላ።
እንጂ ዝም ብላችሁ ተከታተሉን። ገና ምን አይታችሁ
ገና ወንድ ነው።
ዋጡት።
አይ ዝም ብላችሁ ተከታተሉ፣ ወሬያችሁን ዋጡት እያሉ ነውና እኔ ለማዋጭ እስኪ ውሃ አቃብሉኝ እናንተ፣ ዋጥ ላድርገው። የታባቱ ሊዋጠው በቃ። እስኪ ቀጥይ እናቴ።
እርጭ በይ በማርያም።
ምንድን ነው ያለችው? እርጩ ወይስ ሪቹ ነው ያለችው? ምንድን ነው የምትረጨው? አይ እኛ ሰላም ይሆን ነው የምንፈልገው። ኡኡ ካለችማ ችግር ነው የሚመጣው። ኡኡ አንፈልግም። እኛ ሰላማዊ የሆነ ደስታ ነው የምንፈልገው። ቀጥይ ቀጥይ፣ እንዳትጮይ ግን እንዳትጮይ።
ወዳችኋለሁ።
አብርሽን መውደድ ማንም አይከለክልም። ውደዱት በደንብ አርጋችሁ፣ ድፍን አርጋችሁ፣ ፍን አርጋችሁ ውድድ አድርጉት። ማንም ማን አባቱ ነው የሚከለክላችሁ?
ዋጣት ስለተቆመጥሽ እንትን አደነቅን እንጂ አልረዳናቸውም።
አዎ እኔም እየፈለግኩኝ የነበረው ይችን part ነው። አድነቅናቸው እንጂ ማዋጣት አልረዳናቸውም ተብላችኋል። እንግዲህ ውድና የተከበራችሁ ቤተሰቦቼ አዳዲስ የመጣችሁ ፈታ ዘና እያላችሁ እንደሆነ አልጠራጠርም። ግን subscribe ያላረሳችሁ subscribe አድርጉ። ነባሮችም አዲስ መጪዎችም like እንዳትረሱ። Comment ከስር ሀሳባችሁን አስቀምጡልኝ። Comment ኣችሁን አነባለሁ። ፈታ የምታደርጉኝ የምትመክሩኝ ብዙዎች ስላላችሁ ወዳችሁና ፈቅዳችሁ ሁሌም ስለምትከታተሉኝ ከልብ ከልብ አመሰግናለሁ። ባላችሁበት አላህ ይጠብቃችሁ። ሀገራችን ሰላም ያደርገልን፣ ህዝቦቻችን ይጠብቅልን። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።
መራመድ የሱን
Subscribe.